ስሜ ፈንታነሽ ዱባለ ይባላል። የልጄ ስም ደግሞ ዮናስ ይባላል። ዮናስ ታደሰ ይባላል። የምኖረው ወልዲያ ከተማ ሲሆን አሁን ያለሁበት ቦታ አይሰማ 30 ሜትሩ ጋር ገረጋንቲው አካባቢ ነው ያለሁት። ለጊዜው እንትን የቀበሌ ቤት ተሰጥቶኝ እና ልጄ የአካል ጉዳተኛ ነው። ህመሙ የጀመረው ከአመት ከ7 ወር በኋላ ነው። በአመት ከ7 ወሩ ወደቀ። ካልጋ ተኝቶ ወደቀ። እዚህ ጋ ነው ጉዳቱ ያሉት። አሁንም ችግሩ እዚች ጋ ናት ነው የሚሉት። ከአንገታችን ወደታች ወረድ ብሎ ያለችው አጥንት ተሰብራለች ነው ያሉት እነሱ። እና ያን ደግሞ ኦፕሬሽን መሰራት አይችልም። ከ15 ቀን በኋላ ላሳሸው ብዬ ከአባሽ አህመድም ስወስደው አባሽ አህመድ ይሄ ወደ ነርቭ ዙሯል፣ ምክንያቱም ደሙ ስለቋጠረ ደሙ መንቀሳቀስ አልቻለም። ስለዚህ እኔ አላሽም አሉ። ከዛ እነሱም የነርቭ ችግር ነው ያሉት። ምንም አይነት ነገር እስካሁን ድረስ ኦፕሬሽን ምንም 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 አይነት መድኃኒት ወስዶ አያውቅም። ለምን የነርቭ ችግር ነው አሉ። ከ7 ዓመት በኋላ ይለቀዋል ነበር ያሉኝ። ግን እንኳን ሊለቀው እንደውም እንደዚህ በቂጡ ሁላ እየሄደ ያግዘኝ ነበረ። ማለት መነሳት ባይችል እንኳ በቂጡ እንደዚህ እንደዚህ እያለ ሄድ ነበር። አሁን አይሄድም፣ ቁጭ ነው የሚለው ዝም ብሎ። እና ይሄ ተጽዕኖ ሲመጣ አሁን የባሰ የባሰ ነገር ሳይ እየደነገጥኩኝ መጣሁ። በቃ በፊት የሆነ በቃ ይቺ እጁ ራሱ በደንብ ትምህርት ቤት ሲማር ሳለ ስለሚያንቀሳቅሳት በደንብ ትሰራ ነበር። አሁን በደንብ ብዙም አይደለችም ማለት ስላቆመ መስራቱ ማለት ነው። ስለዚህ የህመሙ መነሻ ይሄ ነው። ቤተሰብ father ን አላውቀውም። ሲጀመር የሞተው በ6 ዓመቴ ነው የምትለው እናቴ። እና father ስለማላውቀው እናቴ ነበረች ያሳደገችኝ። እናቴ ደግሞ በ15 ዓመቴ ነው የሞተችው። እስከዛን ሰዓት ግን ገነት ህጻናት ማሳደጊያ እሱ ይረዳኝ ነበር እኔን አባቴ ስለሞተ ማለት ነው። ጸጉር ቤት መረጥኩኝ። እኔ 10ኛ ክፍል እንደጨረስኩኝ ጸጉር ቤት ነው የሚሻለኝ ስላቸው እሺ ብለው ደሴ ስሄድ ደሴ የተከራየሁበት ሰውዬ እንደ ድንገት ሆኖ ዶክተር ነው እና በቃ ሲያየኝ ህይወቴን ሲያዩ ልጁን ይዤ የዛኔ የ4 ዓመት አካባቢ ልጅ ነው። ልጁን ይዤ ከዛ ምንድን ሆነሽ ነው ምናምን ሲለኝ እንደዚህ ብሎ በአመት ከ7 ወሩ ወድቆብኝ ነው አልኩት እና አላሳከምሽውም ሲለኝ እኔ እስከምችለው ድረስ ወስጄዋለሁ፣ ግን አሁን ላይ እያቃተኝ ስለሆነ ብርም ገንዘብ ምንም ስለሌለኝ አላሳከምኩትም ስለው እስኪ ምናምን ብሎ አልነገረኝም። አገናኝሻለሁ ሁላም አላለኝ። ዝም ብሎ ሄዶ የሆነች ሴት ሲያገኝ ፈረንጅ ናትና ሴትዮዋ እኔ እንዴት ሁላ እንደሚያሳድጉትም አልገባኝም በሰዓቱ። ማለት እኔም የዛኔ ህንቱ የለኝም የሆነ አእምሮ ሰፋ አድርጎ ሲያስብ ነው የሆነ ነገር የሚገባህ። ከዛ በቃ ይሄ ልጅ አንቺ ጋር ሆኖ እየተጎዳዳችሁ ስለሆነ ሴትዮዋ አሳከመችው ምናለችውም የመታከሙ እድል አለው በጣም ብዙ ነገር ትውሰደው አለኝ። አልሰጥም አልኩት። ልጄን እንዴት ብዬ ነው እኔ ለሰው ብሰጠውማ እስካሁን ድረስ ሰጠው ነበር። አልሰጥም ስለው በቃ በጣም ይቅርታ ነው የጠየቀኝ። በጣም ይቅርታ ከሚባለው በላይ ምክንያቱም በጣም ብዙ ነገሮችን አብራችሁ አሳልፋችኋል። እኔ በቃ ስህተተኛ ነኝ ካሁን በኋላ አልልሽም ምናምን ብሎ አለቀስኩኝ ሁላ በቃ በሰዓቱ። ግን አሁን በቃ ተሰማኝ ያን ቀን እኔ የዛኔ እንደዚህ በስዬ ቢሆን ልጄ እንደዚህ ሆኖ አይቀርም ነበር አልኩኝ። ምክንያቱም አልጠቀምኩትም። እህል ማንም ሰው እኮ ያበላሃል። ዝም ብለህ ስትሄድ የቀረበ እህል ማንም ሰው ተነሳ አይልህም። እኔ እኮ ይሄ ልጅ ሆዱን እየሞላሁና ሆዱን እየሞላሁ ብቻ በቃ ላይሞላም ሁላ ይችላል፣ እየተሳቀቀ ላይበላም ሁላ ይችላል፣ አላውቅም። ግን ይችን ስራ ብቻ ነው እኔ ሰራው ብዬ የማሳምነው። እናትነቴን ጭራሽ እናት ነኝ ብዬ ውስጤን በጣም የሚያመኝ በቃ የእናትነት ስራ አይደለም የኔ ስራ ብዬ እስካሁን ድረስ ይጸጽተኛል። ምክንያቱም ከዛ ስላስቀረሁት።
ዮናስ ታደሰ እባላለሁ። የእናቴ ስም ፈንታሽ ትባላለች። መንቀሳቀስ አይችልም፣ ግን ማለት እኔ መማር ነው የምፈልገው። መማር መምጣትና መማር ነው የምፈልገው።
ተምረህ ስታድግ ምን መሆን ትፈልጋለህ?
ፖሊስ።
ተማረ ፖሊስ።
አዎ።
አሁን ትምህርት ብታገኝ ትሄዳለህ?
አዎ። መማር እፈልጋለሁ፣ ግን ማለት መቆም አልችልም። በእጄ ደግሞ መማር ነው የምፈልገው።
ከዚህ የደረስነው ያው ፈጣሪ እየረዳኝ በጣም ብዙ ስራዎችን ሰርቻለሁ። ጸጉር ቤት ራሱ ሰራ ነበር፣ የሴቶች ጸጉር ቤት ተቀጥሬ ማለት ነው። ከዛ እያዘልኩት እየሄድኩኝ በጎን በኩል እሱን እዛ ቁጭ አድርጌ እኔ ስሰራ እውላለሁ። በዓልም ከሆነ አዳር ሁላ እዛው እያደርኩኝ እሰራለሁኝ። እግር መንገዴን ትምህርት እማራለሁኝ፣ ቴክኒክና ሙያ በላፒደሪ። ከዛ በቃ ማለት በጣም ብዙ ከከተማ ምንም አልጠፋም። ልጁን ይዤ ማንም ያቀኛል። በቃ በዊልቸር እየገፋሁኝ በጣም ብዙ ቦታ ሰርቻለሁ፣ በፀጉር ቤትም በምንም። ከዛ መጨረሻ ላይ በቃ አልቻልኩም። ልጁን ይዤ ወደ አይሰማ መጣሁ። ምክንያቱም በቃ እኔ የቤት ኪራይ የምከፍለው ስሰራ ነው። የቤት ኪራይ ከየት አመጣለሁኝ የሚለውን ሳስብ በቃ ሳማከራቸው ይሄን ቤት ሰጡኝ። አይሰማ ደግሞ ከርቀቱ የተነሳ በጣም ሩቅ ነው። ከዛ በቃ ቤት ውስጥ ቁጭ ካለ ልጁ እኔስ ምን እሰራለሁ? ምንም አልሰራም። ምክንያቱም እሱ ቁጭ ነው የሚለው፣ እዛ ላይ ለማንሳት ለማንቀሳቀስ አሁን አዝየው ልንቀሳቀስ አቅፌው ልንቀሳቀስ የማይታሰብ ነገር ነው። ምክንያቱም እንዴት ብሎ እንዴትና እንዴት አድርጌ። ስለዚህ አሁን ስራ ምናምን አልሰራም። ከ3 አመት በላይ ሆኖኛል። እዚህ ቤት እንኳን ከገባን አሁን 3 አመታችንን ጨረስን። ስራ አልሰራም፣ ቁጭ ነው የምለው። እሱን እያያዝኩ ነው የምውለው። እኔም ስራ አልሰራም፣ እሱን እየጠበቅኩኝ አብረን እየተጠባበቅን እየተያየን ቁጭ ብለናል። እሱ በጣም ያዝንልኛል። እኔ ማለት ያስባል። በቃ ምንም ነገር እንደሆነ አይፈልግም። እንደዚህ የሆነ ነገር ራሱ አመመኝ ምናምን ስለው በጣም ነው የሚጨነቀው። እናቴ ዋ በቃ ዛሬ ምግብ እንዳታበይኝ ለምን ስለው በቃ እኔ አሬ ይመጣብኛል እናቴ ዋይ እንዳታበይኝ ይለኛል። ከዛ በቃ የሆነ እኔ በጣም እኔ እንጃ በስመ አብ ሰው ከሚሆነው በላይ ነው የምሆነው። እና እኔ አሁን እዚህ ራሱ ከበሩ ሳወጣው አንስቼ ይረዝማል ማለት በቃ እግርና እንደዚህና እንደዚህ አድርጌ ስለሆነ የማወጣው በሩ ጋር እዛ ጋር ያጋጨናል እንደዚህ ሳወጣው ማለት ነው። እና በስከዚህ በኩል ከሆንኩኝ እኔ ያን ንብረቱ እኔ ነው እንጂ የሚያገኘኝ እሱን አያገኘውም። ቆይ በዚህኛው ላዙር ይሆን አስዬ በዚህኛው እጄ ይዤህ ነው ተሳስቼ ስለው እናቴ ዋ እኔ አንቺን መቶሽ ነገ ማን ሊያነሳኝ ነው? አዙርኝና እኔን ይምታኝ አንቺን ከሚመታሽ እኔ እኮ አንቺ አለሽልኝ ለአንቺ እኮ ማንም የለሽም እናቴ ነው የሚለኝ። እና በቃ የዚህን ያክል በጣም አእምሮ ያስባል። በጣም ብዙ ነገሮች ከዚህ በላይ በጣም ብዙ እኔ እንጃ እኔ የሆነ በጣም ትንሽ ነገር ነው አሁን ያወራሁት እንጂ በጣም ብዙ ነገር ያስባል። አልፎ ዘሎ እንኳን አይደለም ለእኔ ለጎረቤት ራሱ በጣም የሚያስብ ልጅ ነው ዮናስ። አእምሮ በጣም ነው የሚሰራው፣ fast ነው። በቃ አሁን ያልከውና አንድ ቀን ያየውን ሰው ራሱ አይረሳም። በቃ በጣም ጎበዝ ልጅ ነው። እኔ እንጃ ልጄ ስለሆነ ብቻ አይደለም፣ ባህሪው ደግሞ የባህሪ ጌታ በጣም በቃ ከሚባለው በላይ ማንም ቢይዘው ማንም ቢያሸናው በቃ ማንም ምን ቢያደርገው በቃ የባህሪ ጌታ ነው። እና ልጄ እኔ ልገልጸው አልችልም። ተማሪ አይደለም ያለው፣ ሕክምናም እስካሁን ድረስ አላገኝም። እና እኔ አሁን የኢትዮጵያን ሕዝብ እርዱኝ ብዬ መናገር የምፈልገው ነገር ልጁ የመማር በቃ ፍላጎቱ በጣም fast፣ በጣም አእምሮ የሚሰራ መማር የሚችል ልጅ ቤት ውስጥ ይዤ ቁጭ ብዬ ከዛ ላይ ደግሞ በጣም ብዙ ነገር ይናገረኛል። ልጆች ከሰኞ እስከ ዓርብ ትምህርት ቤት ደርሰው ሲመጡ ቅዳሜና እሑድ ቤት ሲውሉ እናቴ እኔ ግን ቅዳሜና እሑድ ብቻ ነው ሰው ጋር የምውለው አይደል? ለምንድን ነው ከሰኞ እስከ ዓርብ ትምህርት ቤት የማልገባው ይለኛል። ስለዚህ እስካሁን ድረስ እስከ 14 ዓመት እድሜው ድረስ ከ4 ዓመቱ ጀምሬ መለስተኛ ትምህርት ቤት እያዘልኩኝ እያቀፍኩኝ መልካ ቆሌም ትምህርት ቤት እየወሰድኩኝ አስተማርኩት። ከዛ KG ተመረቀ። መለስተኛ ትምህርት ቤት አንደኛ ክፍል ደግሞ ልዩ ፍላጎት ያለው መልካ ቆሌ ነው ሲሉ መልካ ቆሌ ወሰድኩት። መልካ ቆሌም አልቻሉም። ልዩ ፍላጎት ያለው የአይነ ስውራን ነው እንጂ እንደሱ አይነት የአካል ጉዳተኛ አይደለም፣ ግዴታ የለብንም ሁላ የሚባል አንመዘግብም ሁላ ብለውኝ መለስኩት። ግን ከዛ በኋላ እኔም ሞራሌ ስላልቻለ ቤት ውስጥ ነው የምንውለው እና ልጁ አሁን እኔ ታክሞ ወደ ትምህርት ቤት የሚገባበትን ነገር ህዝብ በቃ ሰው ቢረዳኝ ብዬ ያሰብኩት ይሄንን ነው። በቃ በቤት ውስጥ እኔም እሱም አብረን እየደማን ከምንኖር በቃ የሆነ ነገር ቢፈጠር ብዬ ነው አሁን ወደዚህ ሚዲያ ልወጣ የቻልኩት። ሚዲያ በጣም ከባድ መሆኑን ገና ዘንድሮ ነው የተረዳሁ በራሴ። እኔ አሁን እንዲደረግልኝ የምፈልገው ከፈጣሪ ጋር ሆኖ በቃ ታክሞልኝ መማሩ እኔ ለእኔና ለሰዎች ችግር የለውም። ማስተማሩን እኔ እናቱም ችግር የለብኝም ማለት በቃ በሁሉም ነገር ለምን እኔ ድፍት እዛ ጋር አልልም፣ እሱን ለማስተማር ወደኋላ አልልም።
መማሩ ሳይሆን እኔ መታከሙ ላይ ነው በቃ አሁን እንትን ያደረኩት። ማለት ትልቅ ሐኪም ቤት ስላልወሰድኩት፣ አቅሙም ስለሌለኝ፣ በቃ የማፈጥበትን ቤተሰብ ስለሌለኝ እንደዛ እንዲታከምልኝ ነው የምፈልገው።